ይህ ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ እሁድ ጥቅምት 25 ቀን 2011 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። ዝግጅታችንን የምንጀምረው በሳምንት ውስጥ የተጠናቀሩትን ዜናዎች በምንተነትንበት የፍካሬ ዜና ፕሮግራማችን ይሆናል። ከዚያም በአሳለፍነው ሳምንት ተላልፈው የነበሩ የፍኖተ ዴሞክራሲ ሀተታዎችን በድጋሚ አሰምተን ክፍል አንድ ፕሮግራማችን ይጠናቀቃል። ፍካሬ ዜና። በዚህ ፕሮግራም በአገራችን የተከናወኑትን ዋና ዋና ዜናዎች እንተነትናለን፣ እንተቻለን። በተጨማሪም የአካባቢ አገሮችን ሁኔታ እንቃኛለን።
የጦር መሳሪያ ዝውውር እየተስፋፋ እየሄደ በመሆኑ አሳሳቢነቱ እየጨመረ ነው ተባለ። በየሳምንቱ የተለያዩ የጦር መሳሪያዎች በቤት መኪናዎችና በጭነት መኪናዎች ተጭነው አዲስ አበባ ውስጥ ሲጓጓዙ መያዛቸው በተነገረ ቁጥር በየከተሞች እየተሰራጨ የሚገኘው ቁጥር ከተያዙት በእጅጉ እጥፍ እንደሆነ ብዙዎች ይናገራሉ። ከሚያዙት መሳሪያዎች ሽጉጦች ብዛት ያላቸው ሲሆን ስሪታቸው ቱርክ መሆኑ የዚችን ሀገር ሰላም ለማደፍረስ እየተሸረበ ያለ ሴራ መኖሩን ያሳያል የሚል አስተያየት ሲሰጥ ይሰማል። ከ15 ቀን በፊት አዲስ አበባ ኮልፌ፣ ባሳለፍነው ሳምንት ደግሞ በየካ በጭነት መኪና ተጭነው ሲጓጓዙ የነበሩ በሺዎች የሚቆጠሩ ቱርክ ሰራሽ ሽጉጦችና በርካታ ጥይቶች መያዛቸው የተነገረ ሲሆን ያልተያዙ መሳሪያዎች ሊኖሩ እንደሚችሉ ጉዳዩን በቅርበት የሚከታተሉ ሲያስረዱ ይደመጣል። የአገዛዙ የሴቶች ሹመት ክፉኛ እየተተቸ መሆኑ ተነገረ። በሚኒስቴርነት የተሾሙት ሴቶች የብቃት መመዘኛ ለአገዛዙ ያላቸው ታማኝነት በመሆኑ ባሳለፏቸው የሥራ ዘመናት ድክመቶቻቸው የጎሉ መሆናቸውን የሚያስረዱ እንደሚሉት በስራ ብቃትና በተክለ ሰውነታቸው አራያ የሚሆኑ በርካቶች እንዳሉ የታወቀ ሲሆን በፖለቲካ አቋማቸው ሳቢያ መገለላቸው ታውቋል። በፕሬዝዳንትነት የተሾመችው ሳህለወርቅ እንደ ቀድሞ የወያኔ ፕሬዝዳንት ግርማ ወልደ ጊዮርጊስ ከንጉሱ ዘመን አንስታ ከፋሽስቱ ደርግና ከዘረኛው አገዛዝ ጋር ተጣምራ በማገልገሏ የኢትዮጵያ ሕዝብ ሊፋረዳት የሚገባ ሲሆን እንደዚች የመሰሉትን መሾም በራሱ ወንጀል ነው ተብሏል። በተመሳሳይም የጠቅላይ ፍርድ ቤት ፕሬዝዳንት ሆና የተሾመችውም ደርግን በፍርደ ገምድል ዳኝነት ያገለገለችና ኋላም ከወያኔ ጋር ሰምራ በኢትዮጵያ ሕዝብ ላይ የተጫነውን የወያኔን ሕገ መንግስት ያረቀቀች በወያኔ ኢህአዴግ አባልነት የምትጠረጠር ይህም ባይሆን ያገዛዙ አፍቃሪ በመሆኗ የፍርድ ቤቶች ነፃነትን የምትጎዳ መሆኗ በስፋት ይነገራል። ወያኔ ህወሓት ወልቃይትና አካባቢውን ከጎንደር፣ አላማጣና አካባቢውን ከወሎ በመቁረጥ በትግራይ ስር በመጠቅለል ለ28 ዓመታት በግፍ የተንገላታው የሁለቱም አካባቢ ህዝብ ከሚደርስበት አስተዳደራዊ በደል ለመገላገልና የማንነት ጥያቄ በማንሳት በታገለ ቁጥር ለአፈናና ለእስራት እየተዳረገ ያለበት ሁኔታ ያከትም ዘንድ ሁለቱም አካባቢ የሚገኘው ህዝብ አምርሮ የማንነት ጥያቄውን በማንሳት አመጽ እያካሄደ መሆኑ የሚታወቅ ነው። በርካታ ሰዎች በህወሓት ልዩ የፖሊስ ኃይል አልሞ ተኳሾች በተተኮሱ ጥይቶች ተመተው መገደላቸውም ተነግሯል። ይህን ተከትሎ እየታፈኑ የተወሰዱ ሰዎች ይፈቱ የሚል ጥያቄ በማንሳት ካሳለፍነው ሰኞ አንስቶ ይህ ዘገባ እስከተጠናቀረበት ጊዜ በቆቦ አድርጎ ወደ ትግራይ የሚደረጉ የተሽከርካሪ ጉዞዎች ሙሉ በሙሉ ተሰናክለው መክረማቸው ታውቋል። በሌላ በኩል ደግሞ ደጀን ከተማ ለ15 ቀናት የውሃና የኤሌክትሪክ አገልግሎቶች ተቋርጠው በመክረማቸው ህዝቡ አውራ ጎዳናውን በመዝጋት ከሁሉም አቅጣጫ ወደ ደጀን የሚገቡና ከደጀን የሚወጡ ተሽከርካሪዎች ለ3 ቀናት እንዳይንቀሳቀሱ መደረጉን ለማወቅ ተችሏል። እንዲህ የመሰሉ አመጾች በበርካታ የአገሪቱ አካባቢዎች ይስፋፋሉ የሚል ስጋት ማሳደሩም እየተሰማ ነው። በሌላ በኩል ደግሞ በአፋር የተቀሰቀሰው ህዝባዊ አመጽ በዚህ ባሳለፍነው ሳምንትም መቀጠሉ የታወቀ ሲሆን ህዝቡ የክልል ገዢዎችን ከወንበሮቻቸው ገልብጦ በቦታቸው የህዝብ ወገንተኝነትን ያላቸውን ለመተካት መሆኑን የአመጹ አስተባባሪዎች ከተናገሩት መገንዘብ ተችሏል። ወያኔ ህወሓት ከአፋርን መሬት ቆርሶ የወሰደ ሲሆን ይህ የተቀሰቀሰው አመጽ የአፋር መሬትን ለማስመለስና በትግራይ ዘራፊዎች እየተመዘበረ የሚገኘውን የአፋር የጨውና የፖታሽ ማዕድናትን ከዘረፋ ለመታደግ ያለመ መሆኑን መገንዘብ ተችሏል። ባሳለፍነው ሳምንት በሁለት የሀገሪቱ አቅጣጫዎች በመሳሪያ የታገዘ ግጭት መከሰቱ ተሰምቷል። በአሶሳ በተከሰተው ግጭት በመቶ ሺዎች የሚጠጋ ህዝብ ተፈናቅሎ ባለበት በምስራቅና በምዕራብ ወለጋ የኦነግን ጦር ትጥቅ ለማስፈታት በሚል በተከፈተ ዘመቻ የለየለት ጦርነት እየተካሄደ መሆኑን ከስፍራው የሚደርሰን መረጃ ያስረዳል። የኦነግ ጦር የሚባለውን በርካታ ቁጥር ያላቸው የኦሮሞ ፖሊሶች ከነትጥቃቸው እየተቀላቀሉት መሆኑን ይነገራል። ከአሶሳ ተፈናቅለው በነቀምት በመጠለያ ለሚገኙት እርዳታ ለማድረስ በቀጥታ በአምቦ መንገድ መጓጓዝ አስቸጋሪ በመሆኑ እስካሁንም በወታደራዊ አጀብ ታጅበው በጎጃም እየተጓጓዙ መሆናቸውን እርዳታ አቅራቢ ወገኖች ያስረዳሉ። ባሳለፍነው ሳምንት በጅጅጋ ድንገት መከሰቱ በተነገረለት ግጭት ከሁለት ሰዎች በላይ ሕይወታቸው ማለፉ ሲነገር በርካቶች መቁሰላቸውም ተሰምቷል። አዲስ የተባለው የክልሉ አገዛዝ የግጭቱ መንስኤ ያላቸው ጥቅማቸው የተሰበረባቸው የህወሓት ጀነራሎች የጫሩት እንደሆነ ሲያስረዳ፣ በሌላ በኩል ደግሞ ዘብጥ የወረደው የአብዲሌ ጎሳ ታጣቂዎች የለኮሱት እንደሚሆን ይጠረጠራል ተብሏል። የፖለቲካ ድርጅቶች የሚያሰሙት ጩኸት ገለባነታቸውን እያጋለጠ መሆኑ ተነገረ። እንደሚታወቀው በሀገር አቀፍና በጎሳ የተደራጁ የፖለቲካ ድርጅቶች ቁጥር ከ100 በላይ መሆኑ የሚታወቅ ሲሆን ከነዚህ ውስጥ ደግሞ ራሳቸውን ችለው በነፃ እየተንቀሳቀሱ የሚገኙት የአንድ እጅ ጣቶች እንደማይሞሉ ይነገራል። ብዙዎቹ በተቃዋሚነት ስም ወያኔ ራሱ ያዋቀራቸው ሲሆኑ የተቀሩት ደግሞ ከጊዜ በኋላ ለወያኔ ያደሩ መሆናቸውን በርካቶች ያስረዳሉ። አገር ቤት በርካታ አባላት እንዳሏቸው ሲቦተልኩ የነበሩና ገና ከውጭ ወደ አገር ቤት የገቡ ሁሉም በ2012 ዓ.ም የሚካሄደው የወያኔ የቧልት ምርጫ እንዲራዘም ተማጽኖ እያሰሙ መሆናቸው ኮሾ ተቃዋሚ መሆናቸውን ያሳያል ተብሏል። በተለያዩ አቅጣጫዎች ሰዎች እየተገደሉ፣ እየታሰሩና እየታፈኑ በትግራይ የጨለማ እስር ቤቶች እየተሰቃዩ ባሉበት ዘረኛው አገዛዝን ለሚቀጥሉት 4 ዓመታት ደም እያፈሰሰ የግፍ አገዛዙን እንዲቀጥል ተማጽኖ ማቅረብ በራሱ ወንጀል ከመሆኑም ባለፈ የአገዛዙን ግፍ መጋራት ነው ተብሏል። የተለያዩ ኩባንያዎች ስጋት ውስጥ መግባታቸው ተሰማ። በሲሚንቶ በጀሶ ማቀነባበር ስራ የተሰማሩ ፋብሪካዎች ማዕድናቱ የሚገኙባቸው አካባቢዎች በወጣቶች ቁጥጥር በመዋላቸው ለስራዎቻቸው እንቅፋት እየሆኑ እንደሆነ እየገለጹ መሆናቸውን መረዳት ተችሏል። ሁኔታው በዚህ ከቀጠለ ማምረቻውን ሙሉ በሙሉ ማቋረጥ ደረጃ ላይ ሊደርስ ስለሚችሉና በዚህ ሳቢያም በሺዎች የሚቆጠሩ ሰራተኞቻቸውን ከስራ ማሰናበታቸው እንደማይቀር ፋብሪካዎቹ እያስረዱ ነው ተብሏል። ምርቶቻቸውን እንደ ቀድሞ ለመቀጠል ማዕድናቱ ከሚወጡበት እስከ ፋብሪካዎች ድረስ አገዛዙ የወታደር ኃይል በመመደብ ቋሚ የሆነ ወታደራዊ አጀብ እንዲያደርግላቸው መጠየቃቸውም ታውቋል። መድኃኒቶች በስፋት በኮንትሮባንድ እየገቡ መሆናቸው በይፋ ተነገረ። እንደሚታወቀው ሁሉ የአገዛዙ ባለስልጣናት በኮንትሮባንድ ከሚያስገቧቸው ሸቀጦች መሃል መድኃኒትና አደንዛዥ ዕፅ በገፍ ከሚገቡት መሃል መሆናቸው የሚታወቅ ነው ተብሏል። የመጠቀሚያ ጊዜያቸው ያለፈባቸው መድኃኒቶች በየመድኃኒት መሸጫ ቤቶች እየተሸጡ መሆናቸው የሚታወቅ ሲሆን እስካሁን ጉዳዩን የሚቆጣጠረው ክፍል አግባብ ያለው እርምጃ መውሰድ ባለመቻሉ በህሙማን ላይ ከፍተኛ ጠንቅ እያስከተሉ መሆናቸውን ከሐኪሞችና ከህሙማን የተገኙ መረጃዎች ያስረዳሉ። በቅርቡ ለስንፈተ ወሲብና ለደም ግፊት የሚሆኑ መድኃኒቶች ተብለው ሀገር ውስጥ የገቡ በጤና ላይ ጽኑ ቀውስ ሊያስከትሉ የሚችሉ መድኃኒቶች በየመድኃኒት ቤቶች ሲሸጡ መያዛቸው ተነግሯል። ከዚህ መገንዘብ የሚቻለው የሀገር ድንበር በሁሉም አቅጣጫ ልቅ መሆኑን ነው ተብሏል።
የፍካሬ ዜና ፕሮግራማችን በዚሁ ይጠቃልላል።
ወገኔ በስማኝ አገሬ አንድነት ይበጀናል ዛሬ። ወገኔ በስማኝ አገሬ አንድነት ይበጀናል ዛሬ። መቼም አይሻርም ኢትዮጵያዊነቱ፣ መኖር ግን አይሻም ያለ ነፃነቱ። እኮ ማነው ሰጪ ማነውስ ከልካይ ሰው እንዳቻው ቢኖር በአገሩ ላይ? እኮ ማነው ሰጪ ማነውስ ከልካይ ሰው እንዳቻው ቢኖር በአገሩ ላይ? ወገኔ በስማኝ አገሬ አንድነት ይበጀናል ዛሬ። ወገኔ በስማኝ አገሬ አንድነት ይበጀናል ዛሬ። አይደለም አየሩ አይደለም ተራራው ሲርብ የሚያበላው አገር ማለት ሰው ነው። ለሆዱ ያደረ ወዳጁን እየረሳ ነፃነት ምኑ ነው ሲነገር ቢወሳ። ለሆዱ ያደረ ወዳጁን እየረሳ ነፃነት ምኑ ነው ሲነገር ቢወሳ። ወገኔ በስማኝ አገሬ አንድነት ይበጀናል ዛሬ። ወገኔ በስማኝ አገሬ አንድነት ይበጀናል ዛሬ።
ኧረ በለው፣ ኧረ በለው፣ ኧረ በለው፣ ምሕረቱን አውርደህ ጌታ አንድ በለን። ምሕረቱን አውርደህ ጌታ አንድ በለን። ዘንድሮም ተቃጠልን ያምናው ሳያንሰን። ኧረ በለው በለው።
አይለቅም መቼም ካልከፋው፣ ሀገሩን አይለቅም መቼም ካልከፋው፣ የራሱ ካልደላው የሰው የራስ ነው። ኧረ በለው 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 በለው።
ወገኔ ፈጽማኝ አገሬ አንድነት ይበጀናል ዛሬ። ወገኔ ፈጽማኝ አገሬ አንድነት ይበጀናል ዛሬ። አገሩን አይለቅም መቼም ካልከፋው፣ የራሱ ካልደላው የሰው የራስ ነው። የልቡንም መናገር መኖር ሲያቅተው ያኔ ነው ባገሩ የተሰደደው። የልቡንም መናገር መኖር ሲያቅተው ያኔ ነው ባገሩ የተሰደደው። ወገኔ ፈጽማኝ አገሬ አንድነት ይበጀናል ዛሬ። ወገኔ ፈጽማኝ አገሬ አንድነት ይበጀናል።
ነጋ ጠባ ቅጥፈት መጋለጡ አይቀሬ ነው። ኢትዮጵያ ያልታደለች አገር ሆና በላይዋ ላይ ሲወዘፉባት የቆዩት ገዢዎች ነጋ ጠባ መቅጠፍ፣ መዋሸትን መመሪያቸው አድርገው ቆይተዋል። የዘሬን ብተው ይዘርዝረኝ አይነት ካልዋሹና ካልቀጠፉ፣ ሕዝብን ካላወናበዱ ከቶም ለአንድም ቀንም በስልጣን ኮርቻ ላይ መቆየት የማይችሉ መሆናቸውን አውቀው ዓይናቸውን በጨው አጥበው ሲዋሹ መታዘብ ተገደን ከርመናል። ውሸት የገዢዎቹ ብቸኛ ስምሪት ሳይሆን የተወሰኑ ራሳቸውን ተቃዋሚ ብለው ያሰለፉ ቡድኖችም በሬ ወለደን ሲያስደምጡን ታስበናል። ባልታገሉበት ተኩሰው ድል አግኝተዋል። ብዙ ሺህ አባላትን አሰልፈዋል። ምቹ ኑሮን ተውን ብለው በረሃ ገብተዋል። ታሪክን በርዘው አሰራጭተዋል። የነጋባቸው አንጃዎች መሆናቸው እየታወቀ ድርጅት መስራችና ሊቀመንበርም ነበርን ብለው በጠራራ ፀሐይ ሳያፍሩ ሲቀጥፉ ዜጎች ጉድ ብለውባቸዋል። ወያኔና አሜሪካ ጠቅላይ ሚኒስትር ብለው የሾሙትም የተለየ ሆኖ አልተገኘም። ይዋሻል ወይም አወኩ ብሎ ብዙ ይቀባጥራል። ይህ መባሉ ግለሰቡን ማጥቃት ሳይሆን ስራውና ንግግሩ ከሀቅ የራቀ መሆኑን በጊዜ ለመጠቆም ነው። ለምን ተቻችሁት ለሚሉን ያለን መልስ ያው እንደ ድሮው እኛ ከበሬታ የምንሰጠው ለኢትዮጵያ ሕዝብ እንጂ ለማንም አምባገነንና ምሁር በሉኝ ባይ አልጫ አይደለም የሚል ነው። መሪያችሁ ልሁን ወይም ነን የሚሉ ደግሞ የሕዝብ የሐቅ ቀስት ሊነጣጠርባቸው ይገባል እንጂ የሹም ዶሮ ናቸውና አትንኳቸው ሊደመጥ የሚገባው አይደለም። ይህን ካልን ቀጥሎ የሹሙ ውሸቱ በተወሰነ ደረጃ ሰርቶለታል ማለት ይቻላል። የመንጋው ጋጋታና ጩኸት ለዚህ ምስክር ነው። ወደ አውሮፓ ዘልቆ በጀርመን ከተማ ፍራንክፈርት ተገኝቶ ያደረገው ንግግር ለውሸቱና ለተላላዮችም ጭብጨባ መረጃ ሆኖ ይገኛል። ሹሙ የታሪክ ግንዛቤው በወያኔነቱ ተመክሮ የተንሸዋረረ ነው። ጥርሱን ነክሶና ደፍሮ የሚናገረው ሁሉ ከሀቅ የተጣላ ነው። የኢትዮጵያ ሰንደቅ ዓላማ የተከለከለ ይመስል ድራሹ ጠፍቶ የኦነግ ባንዲራ መውለብለቡ ራሱ የሰጠው መልእክት ግልጽ ነው። ሰውየውን ለማዳመጥ ብዙ ኢትዮጵያውያን ካለመምጣታቸው ሌላ የመጡትም የግንጠላ ደጋፊዎችና ጠባቦች መሆናቸው ታይቷል። ስለተቀጠፈው እስቲ እናብራራ። ሹሙ በጀግናው የስልሳዎቹ ወጣቶችና ታጋዮች ላይ ነጋ ጠባ መዝመትን መርጧል። ያን ትውልድ መሰረት ባለው መልክ ሳይሆን በአርቲና ቡርቲ የደርግ ወያኔ ሐሰት የሚያወግዘው ሹም ከዚያ ትውልድ የሚለየው ያ ጀግና ትውልድ ኢትዮጵያ ብሎ ሲታገል እሱና መሰሎቹ ግን በብሔረተኝነት ጠበው የወያኔን ቶፈንቶች ሆነው መቆየታቸው ነው። ሹሙ በፊደል ተጣሉ፣ ተጋደሉ፣ የማያውቁትን ርዕዮተ ዓለም ያዙ ወዘተ ሲል መደመጡን አልረሳንም። ይህ አለመሆኑን አስረድተነው አሻፈረኝ በውሸቴ ልቀጥል ያለ ይመስል በፍራንክፈርት ደግሞ ወደ 15 የሚሆኑ ቡድኖች እርስ በርስ ሲጫረሱ የሞቱት መሪዎቹ ሳይሆኑ ድሃው ነው በሚል ሊመጻደቅ ሞክሯል። በመጀመሪያ በደርግ ጊዜ 15 16 ድርጅቶች አልነበሩም።
ቀጥሎ ደግሞ ፍጅቱን ያመጣው ደርግ ሲሆን በተቃርኖ ቆሞ ይታገል የነበረው ሰፊው ህዝብና ኢህአፓ ነበሩ። የመኢሶን ሚና በደርግ ደጋፊነትና ተባባሪነት ቢሆንም ኢትዮጵያ በሚል እንጂ በጎጥና ብሔር ደረጃ አልነበረም። ሁሉም የድርጅት መሪዎች ለአቋማቸው ተሰውተዋል እንጂ ቀጣፊው ሹም እንዳለው በሩቅ ርቀት ሆነው ተዋጉ፣ ታገሉ እያሉ ከሞት አላመለጡም። የሹሙ አገዛዝ ድራሻቸውን ያጠፋቸውን እነ ጸጋዬ ደብተራውን እንተውና በደርጉ ጊዜ በኢህአፓ አመራር ኮሚቴዎች የነበሩት እነ ተስፋዬ ደበሳይ፣ ክፍሉ ከበደ፣ ዮሐንስ ብርሃኔ፣ ጸሎተ ሕዝቅያስ ወዘተ፣ እነ ማርቆስ ሀጎስ፣ ሻምበል አምሃ፣ ኢንጂነር ኦስማን፣ ሴት ወንድ፣ ወጣት፣ ሽማግሌ ተሰውተዋል። ሌሎችም መሪዎች በደርግ መገደላቸውን ታሪክ ያስታውሳልና ሹሙ ያማረበት መስሎት በአደባባይ ቀጥፏል። ነጭ ውሸትም አሰምቶ ከአድርባያን መሐይሞች ጭብጨባን አግኝቷል። የዛሬ የሹሙ አጋሮች ያኔ ነፍሰ ገዳዮች እንደነበሩ ደግሞ ታሪክ መዝግቦት ያለ ሐቅ ነው። ለሀገርና ለሕዝብ በሚል ሕይወት ተገብሯል። መወገዝ ያለበት የታገለው ክፍል ሳይሆን ትግል ያካሄዱትን የፈጀው ነው። ሹሙ ከቀባጠረው ደግሞ ሌላው የትግል ስልትን በተመለከተ የተናገረው ነው። ጨቋኞችና አምባገነኖች ለስልጣን ሲበቁ የሰላም አባወራና ሰባኪ ፓስተር የሚሆኑት ትግል አቁሙ፣ በጸጥታ ተገዙልን ለማለት ብቻ ነው። መለስ ዜናዊና ወያኔ ስልጣን ሲይዙ ህዝብ ጦርነት ሰልችቶታል፣ ሰላም ሰላም ያሉትና ይህ ካልገባችሁም ጦርነት እንሰራባችኋለሁ ብለው ያስፈራሩን ጸረ ወያኔ ትግል እንዳይኖር ነው። በዚህ እኩይ ሰበካቸው የተባበሯቸውን ከሃዲዎችም አንረሳቸውም። ሰላም የሚጠበቀው ከጭቁን ህዝብ ሳይሆን ጸረ ሰላም ከሆኑት ገዢዎቹ ነው። ዛሬ እንደ ድሮው የህዝብ ደም አይፈስም የሚለው ሹም ቡራዩን፣ ራያን፣ ጎጃም ጎንደርን፣ ጌዲዮን ወዘተ የረሳ ይመስላል። ሹሞቹና አገዛዛቸው አሁንም ደም እያፈሰሱና እየገደሉ ናቸው። ትዕግስታቸው ራሱም እንዳመነው ለኦነግና መሰል ጠባቦች ብቻ ነው። ከ3000 በላይ አገር ወዳድ ወጣቶችን አፍሶ ለማጋዝና ለማሰቃየት ጊዜ ያልፈጀባቸው ግን የኦነግን ጥቃት ለማስቆም ትዕግስት የተላበሱት ሹሞች ሚናቸውና ሰልፋቸው ምን እንደሆነ አልጠፋንም። ትጥቅ ትግል በያዝነው ዘመን ጊዜ ያለፈበት ነው ሲል መሀይሞች አጨብጭበውለታል። ህዝቦች መብታቸውን የሚያስከብሩት በአመጽ ከመሆኑ ባሻገር በአያሌ ቦታዎች ትጥቅ ትግል በዓለማችን እንደሚካሄድ ማንም ያውቃል። የሹሙ ሰበካ ሐሰትና ቀደም እንዳልነው አትታገሉን ለማለት ነው። የህዝብን መብት የሚረግጥና ፍላጎት የሚሰርዝ ነፍሰ ገዳይ አገዛዝን በሁሉም መንገድ ታግሎ መጣል ያስፈልጋል፣ ይገባል። ሹሙና መሰሎቹ በየጊዜው ለጠባብ ወንጀለኞች ማጠየቂያና ሽፋን ይሰጣሉ። የቡራዩን ግድያ አንድ የ6 ዓመት ልጅ ስለተገደለ ነው ብጥብጡ ግድያው የተነሳው በሚል ሊሸፍኑ ሲሞክሩ፣ በደምቢዶሎ በገሃድ የተካሄደውንም ግድያ ለመሸፈን በነዳጅ ቦቴ ሁሉም መሳሪያ አስገብቶ ጎረቤቱን ሊገድል ያስባል በሚል ሊደባበቅ ሞክሯል። በቡራዩም በጌዲዮም በራያም ደምቢዶሎ ወዘተ ገዳዮቹ የወያኔ ጠባቦችና የኦሮሞ የግንጠላ ጠባብ ኃይሎች ድርጊት ነው። የድርጅት አባሎች ባለምንጫዎቹ ናቸው። ይህን ለመሸፋፈን መጣርና ትዕግስትና ፍቅርን በሚል መለዋወሱ የሚያዋጣ አይደለም። ስጣፉ ሹም የወያኔን የጎጥ ፌዴራል አወቃቀርንም በተመለከተ ሲዋሽ ተደምጧል። የወያኔ አገዛዝ ሹም በመሆኑ ሌላ ሌላ አይጠበቅም። በኢትዮጵያ ያለው ፌዴራል አገዛዝ ከጀርመንና ቤልጂየም የፌዴራል ስርዓት የተለየ አይደለም ብሎ የተሰለፉለትን ሲሸልት ያዝም ያላደረገው ዋሾ መሆኑን አስመስክሯል። የተሰበሰቡትንም ሊገባቸው በንቀት አይቷቸው መሆኑ ግልጽ ነው። ለክልሎች መብት ሰጠ፣ እያንዳንዱ ክልል የራሱን ጦር ይዞ እንዳያጫርስ ማዕከላዊ ጦር ሰጠው ወዘተ ብሎ የለፈፈው ሁሉ በተጨባጭ ካለው ሁኔታ ጋር የማይገናኝ መሆኑን አብዛኛው ኢትዮጵያዊ ያውቃል። በክልል ሽንሸናው ጠባቦች ይከበርልን ብለው የሚያፏጩለት ለጭቁኖች የራስ አስተዳደርና የእኩልነት መብት ለመስጠት ሳይሆን ሕዝብን ለመከፋፈል ለማዳከምና በወያኔ ስር ለማድረግ መሆኑን ሹሞቹ ቢክዱም ሕዝብ ግን ያውቃል። አልፎም በየክልሉ ልዩ ኃይል በሚል ተቋቁሞ አይደለም ሕዝብ ሲፈጅ ሲታረድ የታየው። ከኦጋዴን እስከ ራያ እስከ ደቡብ ፌዴራል አወቃቀር ስንል ምን ማለታችን እንደሆነ ከሕዝብ መብት ዴሞክራሲና ራስ ገዝ ሁኔታ ጋር በማያያዝ በሰፊው ስናስረዳ ዓመታት ያለፉ ሲሆን ከወያኔ ጎጥና ልዩነት ላይ የተመሰረተ ፌዴራሊዝም ጋር ምንም ግንኙነት የለውም። አንድ የሀገር ጦር ኃይል የለንም። ያለው የወያኔ ድርጅት ጦር ነው። የኢትዮጵያ አይደለም፣ የሕዝብ አይደለም። የወያኔ ፌዴራል አወቃቀር ጸረ ኢትዮጵያ፣ ዘረኛና ለወያኔ ከፋፍለ ግዛ ተቃኝቶ በስራ የዋለ ነው። ይህንኑ ሊቀጥልብን የወሰኑት ሹሞች ሐቁን ከሕዝብ ሊደብቁ የሚችሉ አይደሉም። ወያኔ ኢህአዴግ ከነመዋቅሩና ሕጉ መውደቅ መወገድ አለበት ያልነውም እኮ ይህን ሁሉ በማጤንና በመረዳት ነው። ያ ትውልድ ፋሽስቶችን፣ ጠባቦችን፣ ገንጣዮችን፣ ዘረኞችን ሲታገልና ሲሰዋ አኩሪ ኢትዮጵያዊ ታሪክን ጽፏል። ማንም ቀላማጅ ይህን ሀቅ ሊክድ ቢነሳ ውጤቱ ከንቱ ነው። በፋሽስቶቹም በወያኔዎችም በሁሉም አውራ ጠባቦችም ተሞክሮ ውድቅ የሆነ ነው። ሹሙ የሚሻለው መቅጠፉን መዋሸቱን ትቶ ሐቅን ይቀበል፣ ሕዝብን መናቅ ያቁም፣ በዚያ ጀግና ትውልድ ላይ ዘመቻውን ያክትም። በፍራንክፈርት ተገኝተው ላጨበጭቡለት እጸልይላችኋለሁ ሲል ቃል ገብቷል። የኢትዮጵያ ሕዝብ የሚፈልገው የሹሙን ጸሎት ሳይሆን ሹሙና መሰሎቹ የሕዝብን ስልጣን መንጠቃቸውን አምነው ቦታ እንዲለቁና የሽግግር ሂደትና ሕዝባዊ መንግስት እውን እንዲሆኑ ነው። የወያኔ ኢህአዴግ አገዛዝ እስኪወድም ሁለገብ ትግላችን ይፋፋም ይቀጥል። ጭቁኖች ሳይሆን ነፍሰ ገዳዮች ብረት ያውርዱ፣ በቁጥጥር ስር ይግቡ። የወያኔ ዘረኝነት በህዝባዊ ዴሞክራሲ እንጂ በሌላ ዘረኝነት እንዲተካ ህዝብ አልታገለም። ድል ለኢትዮጵያዊነት!
ትዕግስትህ ሲበዛ አስንቆሃል። ይቅር ከኔ ማለት ይበቃሃል። ትዕግስትህ ሲበዛ አስንቆሃል። ይቅር ከኔ ማለት ይበቃሃል። ዘራ አትችልም እንደ አትነሳም ወይ? በቃ የፈሰሰው ደም ያንተ አይደለም ወይ? ዘራ አትችልም እንደ አትነሳም ወይ? ወገን እምነት ማጠብህ ያንተ አይደለም ወይ? አ ኤ አ አ ኤ አ በሞትህ ነግደው በታሪክ የሳቁ ገጽህን የካዱ ስምህን ያላወቁ ከዘረኞች ቀፎ ማር የለም ታውቃለህ። ምን ናቸው ብለው ምን ትጠብቃለህ? ኦ አገሬ በይ በቃ ከእንግዲህ ይብቃ። ኦ ኢትዮጵያ በይ በቃ ከእንግዲህ ይብቃ። ተነሳና እንውጣ ከትግሉ ተራራ ያደፈረሱትን ጉድፉን እናጥራ። ታሪክነታችን በባንዳ ተደፍሮ ዛሬ ነገ የሚያሰኝ የለውም ቀጠሮ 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 ተነሳና እንውጣ ከትግሉ ተራራ ያደፈረሱትን ጉድፉን እናጥራ። ታሪክነታችን በባንዳ ተደፍሮ ዛሬ ነገ የሚያሰኝ የለውም ቀጠሮ። እምቢ በል።
ሆዳም ሲሸከም የበላ ይመስለዋል። ለሆዳቸውና ለግል ጥቅማቸው ብቻ የተሰለፉ ወይም የቆሙ ሁሉ እይታቸው ከእምብርታቸው ሊርቅ አይችልም ተብሏል። ሆዳም ሲሸከም የበላ ይመስለዋል እንደተባለውም ነው። ያ ሁሉ ደም ፈሶ ሕዝብ ስንት መከራና ስየል ተቀብሎ ትግሉ በተንኮል ሲደናቀፍ ከዚህ ሂደት ፍርፋሪ እናገኛለን ያሉ ሆዳሞችና የስልጣን ጥመኞች ከመቅጽበት ለሹመኞቹ አድረው ሲያረጠርጡ ማየት መገደዳችን ሐቅ ነው። አንጃና ግራንጃዎችም ወያኔ ለዓመታት ሲመኘው የነበረውን ጸረ ኢህአፓ ጥቃት ሊያሟሉ ቅሌትን ተቀብለው ከሹሞቹ የጨቀየ ጫማ ስር ወድቀዋል። ተቃዋሚ ነን ብለው ሲያደናግሩ የቆዩ ቡድኖችና ግለሰቦችም በሐቀኛ ይዘታቸው ማን እንደሆኑ ለማወቅም እድል አግኝተናል። ሆዳሞቹ የበሉ መሰላቸው እንጂ ምን አገኙ? በእርግጥ የብሔር ጠባቦችና ገንጣዮች አመቺ ሁኔታ የመጣላቸው መስሏቸው በሚጠሉት ሕዝብ ላይ ሁሉ ግድያቸውን አጧጥፈዋል። በአሰቦት አዛውንት ላይ መፎከርም ጀብዱ መስሏቸው እንደገና በወንጀል ሲጨማለቁ ለማየት በቅተናል። የእነዚህን በዚህ እንተዋውና የትግሉ አካል ነበርን ባዮቹ ምን ተጠቀሙ? ምን አገኙ? ምን አተረፉ ለሕዝብ? መልሱ ምንም ነው። መሰላቸው እንጂ ያገኙት የለም። ክህደታቸው ይፋ ወጣ እንጂ የጨፈሩትና ያጫፈሩት አሳፍሯቸዋል። ጥቂቶቹ በመጡበት ከመጡበት ሲመለሱ ሌሎች ተከታይ መሆናቸውን እያየን ነው። ሕዝብና ጓዶቻቸውን ክደው ማፈሪያ የሆኑትም ምንም ቢጎነበሱ የተመኙትን የሚያገኙ አልሆኑም፣ አይሆኑም። ኢህአፓንን ሊሉ የቃጣቸው አዛውንት አንጃዎች ድርጅታችን ያሉትና ጓዶች በወያኔ ሲዘለፉ እንኳ መከላከል ተስኗቸው ሲርበተበቱ ታይተዋል። ይህ ጭምትነታቸው መንበርከካቸው ግን የሚያመጣላቸው ሽልማት የሚኖር አይመስልም። ሹሙ ሊሾማቸው የሚቋምጡ የራሱ ሰዎች ገና ብዙ ናቸው። የአማራውን ሕዝብ ትግል መራን ያሉትም ዋሾዎች ቢሆኑ ሕዝብ ይህን ዕውቅና ስላልሰጣቸው ተንጓለው የመቅረት አደጋ ላይ እንዳሉ ለሁሉም ምስጢር አይደለም። በሁሉም ገዢዎችና አሽቃባጮቻቸው ተንቀው የነበሩ ሕዝቦች አማራ፣ አፋር፣ የደቡብ አኟክ ወዘተ መብታቸውን ሊያስከብሩ ተነስተዋልና በስማቸው የነገዱ ሁሉ ሀፍረት መከናነባቸው ዕጣ ክፍላቸው መሆኑ አልቀረም። የገለማውን ስርዓት ለማስቀጠል ሹሞቹ ሲምሉ ሲገዘቱ እሰየው ብሎ ተቀብሎ የሽግግርን ሂደት እንዲያውም አውግዞ ለወያኔ የምርጫ ቧልት ራሳቸውን ያጩት ሁሉ ከህዝብ ጎራ መውጣታቸው ይፋ ሆኗል፣ ተረጋግጧል። ለነገሩ በወያኔ ሕግ መሰረት ለምርጫ ምዝገባ የሚያስፈልጋቸውን ፊርማ ቁጥር እንኳን ሊያሟሉ ያልቻሉና የሚችሉም ያይደሉ ናቸው። ያው ወያኔ ሸፋፍኖ መዝግቦ በሉ በቧልት ያጅቡኝ እስካላላቸው ድረስ ማለት ነው። ከመቅጽበት ህዝብን ከድተው ከወያኔ ጎራ የገቡት ሁሉ የሹሙ ጎራ ደግሞ የወያኔ እንጂ የህዝብ አይደለምና አንጃ ግራንጃዎቹን ባንዳዎቹን ጭምር ብዙም ሳይርቅ አስከፊ ውድቀት መከናነባቸው የማይቀር ለመሆኑ ምንም ጥርጥር የለንም። ወራት አልፈዋል። መጪዎቹ ወራት ያገዛዙን ቀውስ እንጂ ጥንካሬ የሚያሰሙን የሚያሳዩን አይሆኑም። የሹሞቹ ቀውስ ተባብሷል። መውጫ ቀዳዳቸው ጠቧል። ወያኔ ያዘጋጀውን ፈንጂ ሁሉ አፈንድቶ አሽመድምዷቸዋል። ጮሌ የሆኑ መስሏቸው በጠባብ ብሔረተኝነት የሰበሰቧቸው ጽንፈኛ ቡድኖች ራሳቸውም ራስ ምታት ሆነውባቸዋል። ሰለባ ሆኖ የባጀውን ህዝብ ከፋፍሎና አሽመድምዶ ለማቆየት ብዙ ሴራ ቢጎነጎንም ኢትዮጵያዊነት ላይ ጥቃት በማድረስ ላይ ያሉት አስመሳዮች የዚህም አካል ናቸው። ህዝብ ግን አገሩን ለማስከበርና ወያኔን ለማውደም ትግሉን በመቀጠል ላይ ነው። እንቅፋት የሆኑ ሹሞች የህዝብን ፍላጎት ካላዳመጡና ካላሟሉ የገማውን ስርዓት እናስቀጥላለን ካሉ መጨረሻቸው የአጭር ጊዜ ውድቀት መሆኑ ምንም አያጠራጥርም። ህዝብና የሽግግርን ሂደት ክደው ከሹሞቹ ስር የወደቁትም ከርሳ አደሮች እንዲሁ መጨረሻቸው የሚያምር አይሆንም። ወዳጆቻቸው ነን ያሉ በጊዜ ወደ መጡበት እንዲመለሱ መምከራቸው አለ ምክንያት አይደለም ማለትም እንችላለን። ሆዳቸው ያሸንፋቸዋል ወይስ በጎ ምክርን ያዳምጣሉ ለሚለው መልስ የምናየው ይሆናል። ዋናው ሌላ ነጥብ ግን ሹሙን ከቦታው ያደረሱት አሜሪካኖች ራሳቸው ሹሙ የተሳሳተ ምርጫ ነው ብለው መደምደም መጀመራቸው ነው። ተወዳጅነቱ ሆነ ችሎታው ተጋኖ ነበር ማለት የጀመሩት አሜሪካኖች ከምጣዱ ወደ እሳቱ እየሆነ ነው ያሉትን የኢትዮጵያ ሁኔታ በተመለከተ ሹሙ አባባሰ እንጂ ችግሮቹን ሊያረግብ ሊፈታ የሚችል አይደለም ብለው እየደመደሙበት ነው ተብሏል። ይህ ደግሞ ችኩሎቹንና በባዕድ ትዕዛዝ ሹሞቹ ስር የወደቁትን ቅጥረኞች ሁሉ ሊያሳስብ የሚገባ ክስተት ነው። በዚህ ሁኔታ ባዕዳንን መውቀስ መፍትሄ አይደለም። ለብሔራዊ ጥቅማቸው ያመኑበትን ይሰራሉ እንጂ የኢትዮጵያን ጥቅም ሊያስቀድሙ አይጠበቅም። ወቀሳውና ውግዘቱ የሚመለከተው ሹሞቹና አጫፋሪዎቹን ወያኔን ነው። የተመኙትን ጥቅም ያላገኙትን ከርሳ አደሮች ነው መውቀስ ነውናም የተለወጠ ምንም የለምና ትግላችን በነበረው ይዘትና ግለት መቀጠሉ የግድ ነው። በወያኔ ላይ ሲወሰድ የነበረው እርምጃ ሁሉ ተጠናክሮ ተስፋፍቶ መታየት ይኖርበታል። ማዕቀቡ፣ አድማው፣ ሻጥርና ጥቃቱ ማገርሸትና መቀጠሉ አስፈላጊ ነው። እንደ ከዚህ ቀደሙ አንድነትን አጠናክሮ ጠባቦችን ሁሉ ማሳፈርም ቅድሚያ ሊሰጠው የሚገባ ነው። ኢትዮጵያዊነትን ትቶ ወደ ጎጥ መዝቀጡም የማይሞከር የማይታሰብ መሆን አለበት። ተቃውሞውም መጠናከር አለበት እንጂ ለውጥ የመጣ ይመስል፣ የሕዝብ መሰረታዊ ጥያቄዎች ምላሽ ያገኙ ይመስል፣ ወያኔ ያበቃለት የተወገደ ይመስል ትግልን ማቆም ማቀዝቀዝ አገርን በከፍተኛ ደረጃ መጉዳት ይሆናል። በዚህ ላይ ምንም ብዥታ ሊኖር አይገባም። በሹሞቹ ቀመርና እቅድ መሰረት በቀደዱልን ቦይ ከፈሰስ በሚቆጣጠሩት ምርጫ አጃቢዎቻቸው ይገቡና በወያኔ ኢህአዴግ አሸናፊነት ጥቂት በርጩማዎችን ይለገሳሉ። ጥቂት ለመጪው ዓመታት ወያኔና ሹሞቹ ባጀብ ይቀጥላሉ ማለት ነው። ቀደም ያየነው ነው። ተቃዋሚ ተብዬዎች ፓርላማ ሲገቡና ኢምንትነታቸው በአደባባይ ሲያረጋግጡ መሳለቂያ ሲሆኑ ለውጥ ግድ የሚላቸው እርምጃዎች አልተወሰዱም፣ የሚወሰዱም አይደሉም። ለውጥ መሰል ማደናገሪያዎች ናቸው የበዙት። የወያኔ አዋጆችና ጸረ ኢትዮጵያ ሕጎች አልተሻሩም። የወያኔ መዘዝ ሰንኮፉ ከስሩ አልተነቀለም፣ አልተወገደም። ኦህዴድ ስም ቀየረ አልቀየረ የኢህአዴግ ልጅ ነው። ኢህአዴግ ደግሞ የደደቢቱ ወያኔ ውላጅ ነው። ለነበር ነበር እንኳን ሌላ ማለት የሚቻል አይደለም። ሹሙ ኢህአዴግን አድሰን እናስቀጥላለን ሲልና ለሻዕቢያም ለደብረ ጽዮንም ሲቅለሰለስ ያየነው ምላስ አድጦትና ትሁት ሆኖ ሳይሆን የልቡን ሆኖበት የግድ ሆኖበት ጠባዩ ይዘቱ ሆኖ ነው። ሌላ መመኘትና ባጉል ተስፋ መናጥ ቢበዛ አጓት እንጂ ቅቤ አያስገኝም። በተስፋ የሚኖር በምኞት መሞት እንደሚችልም የጠፋን ሐቅ አይደለም። ትግልን መቀጠል ከግባችን ለመድረስ ወሳኝ እንደመሆኑ መጠን ትግላችን እንደገና መፋፋምና መስፋፋት መቀጠል ይኖርበታል። የሚያታግሉን መፈክሮች አሰባስበው በትግል የሚያሰማሩን መሰረታዊ ጥያቄዎች በርካታ ናቸው። የሰላም ሰበካውም በቅድሚያ ሰላም የነሱትን ኃይሎች የሚመለከት እንጂ ከተበደለው ሕዝብ መጠየቅ ያለበት አይደለም። ሕዝብማ በጭቆና ተቀፍድዶ እየተሰቃየ ነው። መብትና ሰላምን ተነፍጓል። ሰላም አጥቶ ተበድሏል። ወንጀለኞቹ ናቸው አደብ እንዲገዙ፣ መብት እንዲያከብሩ፣ ሰላም መንሳታቸውን እንዲያቆሙ መደረግ መገደድ ያለባቸው። ሰላም ያጣ ሕዝብማ፣ የተበደለና አገሩን ሊያጣ ያለ ሕዝብማ አገሩን ለማዳን፣ መብቱን ለማስከበር፣ ሰላምና ብልጽግናን ለመጎናጸፍ ባለው አቅም ሁሉ በሁሉም መስክ ሁለገብ ትግሉን መቀጠል ማፋፋም አለበት። ለወሳኙ አገር አድን ትግል በህብረት እንነሳ። ጸረ ወያኔ ጸረ ኢህአዴግ ትግላችንን ለድል እናብቃው። ድል ለኢትዮጵያዊነት! ብቻ አደራ ሆዴን ለጠገቡ ለማይጠግቡ ቀዳዳ እንስሮች። ለምኔም ምንም ሳልመርጥ ምኑንም ስትሰጡኝ ሁሉን ተቀብዬ እያግበሰበስኩኝ ለቀሪው አካሌ ኑሮ ነው እያልኩኝ እንዲኖርላችሁ ብቻ ሆዴን ተውኝ እንጂ ለሌላውስ አላስብም ቀሙኝ። ሌሎቹ አካላቴን እገብራለሁኝ። ለመኖሬ ዋጋ አላስብም ክፉ ደግሞም አልዋጋ። ግን በሆዴ አትምጡ አሁንም አደራ። እንዲህ አሉን ብሎ መጥፎም ማያወራ፣ እንዲህ ሆነ ብሎ ክፉ የማይሰራ፣ ሁሉም የሚስማማው ማጎሪያ ጎተራ የእግዜር እንስሳ ነው ማኖሪያ ለእንጀራ። የማውቀው ቢሆንም ከልፋጭ በስተቀር እንደሚቆርጥበት ምኔም ምኑም ሳይቀር ምኑንም ውሰዱት፣ ምኑም ነው ብላችሁ ምኔንም አተውት። እንደዚህ የሰሩት ይህን የተሰሩት እገሌና እገሌ ብሎ የሚመሰክር ነውና በማየት ዓይኔን አፍስሳችሁ ረጋ አስገቡለት። አይቼ እንዳላየው ሆኜ እየኖርኩበት ዓይናለው በመባል እንዳታልልበት። ምላሴንም ቢሆን ቁረጡና ጣሉት። ጣፋጭ መራር ብለው ጣዕም የሚለዩት እኒያ ነገረኞች ነርቦች የሚባሉት ሌላ የትም ሳይሆን እሱ ላይ ነው ያሉት። የአፍንጫዬንም በር በብርቱ ጠርቅሙት። በቁም ሰውነቴን ገድላችሁ በመቅበር በመኖር ሳጥን ውስጥ በድኑ አካላቴን አስቀምጣችሁት በመኖሬ ገመድ እንደ ተሳሰረ ስታበሰብሱት የመሞቴን እውነት ከቅርናቴ ለቅሶ እንዳልረዳበት አንደበቴን ዝጉት እጅግ ከብችማችሁ የለምን ጥያቄን የእንደዚህ ምርጫዬን ነገር አውጠንጥኜ እንዳልልባችሁ። እንዲያው በአጠቃላይ የህሊናዬን አስኳል የራስ ቅሌን ይዘት አውጡ ጣሉትና ሆድቃ አስገቡለት። ግን አደራችሁን ሐሞትና ልብ እንዳታክሉበት። የሰውነት ገብሬን ገላችሁ ስትቀብሩት የኔነት ጥያቄን በመራር እኔነት ሰው መሆን ዳርቶኝ እንዳላቀርብበት። ለሆዴ በሆዴ እያሰብኩበት ለዛሬ ጠግቤ ለነገ የሚበቃ እያጎርኩበት መኖር እችል ዘንዳ የሚበላን ሁሉ እየበላሁት ሌላ ምንም ምንም ሳታክሉበት ጠቅላላ አካሌን ሆድቃ አድርጉት። ይህን ያን አይልም ምርጫ አያውቅም እሱ ጠግቦ የሚያድር ነው ባሰስ በገሰሱ። ብቻ ሆዴን አይራበው ስጡት እንዳትሳሱ። ሆዴ አምላኩ ሆድ ነው አያመልክም ሌላ ነው መሙላት እምነቴ የሥጋዬን ተብላ። እናንት ሰውነቴን እኔ እንጀራ ልብላ። ያሻችሁን አርጉኝ ጠግቤ ከበላሁ የቀረው ይቅርብኝ በሆዴ እኖራለሁ። ከሰው መሆን ቅመም ምስጢረ አተታ ሰውን የምትለየው ከእንስሳት ተርታ በውስጤም አትኖር አንዲትም ጠብታ። ለሆዴ በሆዴ አስቤ እኖራለሁ በአእምሮዬ ፋንታ።
አንዱም ቸልተኛ ሕይወት ይሁን ስጋት እያሰቡ መስራት መላ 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 ወገን አትችላ እስቲ መላ በሉ የአገር ልጆች ሁሉም ነገር በኛ አንዱም ቸልተኛ ሕይወት ይሁን ስጋት እያሰቡ መስራት መላ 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 ወገን አትችላ እስቲ መላ በሉ የአገር ልጆች።
ጠመንጃ ብቻ አይደለም ጀግንነት፣ ይታጠቁለታል ለጤናም ጦርነት።
ይሰንቁለታል ሞቱን ለድህነት፣ ዛሬም በድል ነገም በነፃነት፣ ነገም በነፃነት። ሁሉም ነገር በእኛ አንዱን ቸልተኛ ሕይወት ይሁን ስቃይ እያሰቡ መርሳት መላ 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 ወገን አትችላ እስቲ መላ በሉ የአገር ልጆች ሁሉም ነገር በእኛ አንዱን ቸልተኛ ሕይወት ይሁን ስቃይ እያሰቡ መርሳት መላ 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 ወገን አትችላ እስቲ መላ በሉ የአገር ልጆች የአገር ልጆች መላ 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 ወገን አትችላ አንበል ችላ እስቲ መላ በሉ የአገር ልጆች መላ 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 ወገን አትችላ።
ስርዓት አልበኝነት ካገዛዙ የመጣ ነው። በአሁኑ ጊዜ እየታየ ያለው ስርዓት አልበኝነት በዘፈቀደ ወይም የድንገት ሳይሆን ከራሱ ከአገዛዙ ከስርዓቱ የመነጨ ሆኖ እናገኘዋለን። አገዛዙ መረን ለቋቸው ህዝብን በማንነቱ ለይተው የሚገድሉት ወሮበሎች ተራ ነፍሰ ገዳዮች እንጂ ለማንም ትግል የሚያካሂዱ አይደሉም። በጥቅሉ ህዝብን ጠላት ብሎ ፍረጃ ወያኔያዊ አቋም ነው። ትግላችን ጸረ አማራ ነው ያለው አይነት፣ አማራው ሁሉ ጠላት ነው ያለው አይነት፣ አማራና ክርስቲያንን በሜንጫ መግደል ነው ሲሉ የተደመጡት አይነት። በጥቅሉ በህዝብ ላይ ጥላቻ ማራገብ የሚያስቀጣ ወንጀል ሆኖ ሳለ ዛሬ ግን መድረክ ተሰጥቶት ይኸው ለጥፋት በር ከፍቶ ሰተት ብሏል። ትግላችን ይቀጥል ስንል ሲደረግ የነበረው ህዝባዊ ትግልን ይመለከታል። ያን ትግል ለማስቆም አዲሱ ሹምና ጓደኞቹ መጥተውብናል። ተከስቶ የነበረውን የህዝብ ተጨባጭ ህብረትንም በመሸራረፍ ላይ ናቸው። ከመንጋው ጭጋግ በስተጀርባ በተጨባጭ እየተሰራ ያለው ገንቢ ሳይሆን የነበረውን ቀጣይ እድሳት የተባለውም ራሱ ድሪቶ መሆኑን ያሳያል። ምን ተገቢ ክስተት አየን ብሎ መጠየቅ ተገቢ ይሆናል። እነማን ተሾሙ? ምን ህዝባዊ ተሳትፎን አረጋጋጭ እርምጃ ተወሰደ? ተበራከተ ወይስ ቀነሰ? ወንጀለኞች ተያዙ ወይንስ መረን ተለቀቁ? ከልፍለፋ ባሻገር በተጨባጭ ምን ለውጥ ለማየት በቃን? ከመሰረታዊ ችግሮች የምንላቀቅበት ጎዳና ተመረጠ? ወደ ህዝባዊ መንግስት ቀና ጉዞ ተጀመረ ወይስ ባለህበት እርገት ተጫነብን? በፖለቲካው መስክ ጭፍን ምርቃና ገደል ብቻ ነው የሚከተው። ይሆናል፣ ይመስላል፣ ምናልባት፣ ተስፋ ወዘተ መጨረሻው አያምርም። ምን ታየ ነው ጥያቄው። ለዚህ ነው ለተጨባጭ ጥያቄዎች ተጨባጭ ምላሽ መስጠት ያለበት። የፍትህ ስርዓትና የህግ በላይነት ሳይሆን የዱርዬዎችና የዘረኞች ስርዓት እየሰፈነብን ነው። ዘግናኝ ወንጀል እየተፈጸመ ለታሪክ ተጠያቂ እያደረገን ነው ማለትም ይቻላል። ሹሙ ተጠያቂ ከመሆኑ ባሻገር አይደለሁም ካለም ቢያንስ ሁኔታው ከእጃቸው አምልጦ ለጽንፈኞቹ ተገዢ ሆኗል ማለት ይቻላል። አገር ወዳድ ወጣቶችን ማፈስ የመረጡት ሹሞች ግን የጥላቻ አባወራዎችን አመቺ ሁኔታ የሰጡ ናቸው ብንል አንሳሳትም። ትግላችን ይቀጥል ስንል የወያኔን አገዛዝ ለማውደም የጀመርነውን ትግል እንጂ ዛሬ ግባችሁ ውሱን ነበር ብለው ሊያሳምኑን እንደሚጥሩት ያለውን አይደለም። የወያኔ ስርዓት ተጠግኖ ይቀጥል ዘንድ ደሙን ያፈሰሰ ማንም የለም ማለትም ይቻላል።
ትግሉም ወያኔን ወደ አስጨናቂ ቀውስ የከተተው የህብረት ትግል ሆኖ የወያኔን ከፋፍለህ ግዛ ስላከሸፈም ነበር። ትግሉን ለማስቆም መነሳት እንደገና ህዝብን ወደ የጎጡ መመለስና ማናከስን ጠያቂ በመሆኑ ወያኔ በየአቅጣጫው ስርዓት አልበኝነትን አራግቦ የእርስ በርስ ግጭትን ለኩሶ ነበር። ሹሞቹም ይህን አስቀጥለዋል እንጂ አላስቆሙም። ክፍፍሉና ግጭቱ ለስልጣናቸው መቀጠል እና መጠናከር ስለሚጠቅማቸው ከሹሞቹ ጎን በክብር እንግድነት የተሰለፉት ደግሞ የሰላምና ፍቅር ኃይሎች ሳይሆኑ የግደለው ቁረጠው በደኖ አርባ ጉጉ ጭራቆችም መሆናቸውንም ሁላችንም አይተናል። ሊፈጽሙብን ለሚፈልጉትም ግድያ የታሪክ ልቦለድ ፈጥረው በማሰራጨት ላይ ናቸው። ሹሙም ለስልጣን የሚያበቃቸው ሁሉም ማለትም የሚቻል ነው በህዝብ ጥላቻ የተካኑ ጉዶች ለመሆናቸው ዝርዝር ጠያቂ ሊመጣብን አይችልም። የትግላችን ቅልበሳ በጉዞ ላይ ነው። የህዝብ ትግል ተጠናክሮ ከቀጠለና ኢትዮጵያዊነት ከተጠናከረ፣ ካልተሸረሸረ የፍልሰትና ክፍፍል ፍላጎታቸው ሊሳካ አይችልም። ለዚህም ነው በአሁኑ ጊዜ ግብግቡና ግጭቱ ህዝባዊው ትግል ይቀጥል በሚሉትና ትግሉ አበቃ የነበረው አገዛዝ ይቀጥል በሚሉት መሃል ሆኖ የሚገኘው። የእነ አዜብና ደብረ ጽዮን የኢህአዴግ አገዛዝ ይቀጥል የሚሉትና የሚሾሟቸው ለውጥ ፈላጊና አምጭ አይደሉም። ለራሳቸው ስልጣን ጥቅም የመጡና በባዕዳን የተፈበረኩ ጉዶች ናቸው። አገር ወዳድነታቸው አፋዊና ማደናገሪያ ብቻ ነው። ለዚህም ነው ህገወጥነትና ስርዓት አልበኝነትን መድረክና ለም መሬት ሰጥተው ያሉትና የህዝብንም ስጋት የጨመሩት። ትግላችን ጠላትና ወዳጅን የለየ በመሆኑ ጥንካሬን ሊይዝ ችሎ ነበር። ይህን ያደፈረሱት ትግሉን ከማዳከም አንጻር ጠቃሚ ሆኖ ስላገኙትም ነው። ባዕዳን ደግሞ ተገዢ የሆነላቸው ወያኔ እንዳይወድቅ ፈላጊ ነበሩና ናቸውናም ተከላካይ ሆነውለታል። የአሜሪካ የታወቁ ቅጥረኞች ለሹሙ አማካሪና ደጋፊ ሆነው ብቅ ብቅ ያሉት በቂ ምስክር ነው። ሹሙም የተመረጠው በህዝብ ሳይሆን በአሜሪካ መሆኑ ሚስጥር አይደለም። የነ ሳውዲም ድጋፍ የኢትዮጵያን ብሔራዊ ጥቅም ለሚያስጠብቅ የሚሰጥ እንደማይሆንም እናውቃለን። በከፍተኛ ደረጃና በረቀቀ መልክ እየተካሄደብን ያለው የፕሮፓጋንዳ ዘመቻ፣ የተክለሰውነት ግንባታ፣ የሐሰት ዜና ስርጭት፣ የአድርባዮች ርብርብ ወዘተ ሁሉ ይህ ሂደት የነማን ሴራና ለትግልም ጸር መሆኑን ያስገነዝበናል። የሰፈነውም ስርዓት አልበኝነትና ህገወጥነት ካገዛዙ ጋር የተዋሃደና በእነሱም የተቀሰቀሰና የተደገፈ መሆኑም የሚታይ ነው። ይህንን መደጋገሙ ይቆም ዘንድ ሁሉም አደብ ገዝቶ ለመንጋው ጫጫታ ጆሮ ሳይሰጥ ለትግሉ መቀጠልና ለወያኔ ኢህአዴግ መወገድ መታገል ይገባዋል። የሽግግርን ሂደት ትርፍና ቅንጦት አድርገው ሊያቀርቡ የተሰለፉት ሁሉ ባለው ስርዓት ተጠቅመው የነበረውን ሊቀጥሉ አልሸሹም ዞር አሉን ሊያሰፍኑብን ቆርጠው የተነሱ ናቸው። ወያኔን በወያኔ ለመተካት ማንም አልተሰዋም። ያንዱን የበላይነት በሌላ የበላይነትም ለመተካት ማንም ሕይወቱን አልገበረም። ለፍትህ ስርዓት፣ ለህዝባዊ መንግስት፣ ለህግ የበላይነት፣ ለእኩልነትና ዴሞክራሲ፣ ለኢትዮጵያ አንድነት ነው ለዓመታት የታገልነውና ከዚህ ግብ ሳንደርስ ትግል ማቋረጥ ወይም ሞግዚት መቀበል የሚባል ሊኖር አይችልም። የህዝብን መብትና ሚና ቀምቶ እኔ እኛ አሸጋጋሪ እንሆናለን የሚለውንም ልናስተናግድ መጠበቅ የሌለበት ነው። በየታሪክ ማጠፊያው ወንበድበድ የሚል ህዝብ አገሩንም መብቱንም የሚያጣ መሆኑን ደግሞ መረጃ አምጡ የሚለን ኢትዮጵያዊ መኖር የለበትም ብንል ትክክል ነው። የህዝብ ጠላቱ ስርዓቱ ነው፣ ሌሎች ህዝቦች አይደሉም። ስለዚህ ሌሎችን እንደ ጠላት ፈርጆ ለመጉዳት መነሳት መጣር ወንጀልና አገርንም በከፍተኛ ደረጃ የሚጎዳ ነው። የኢትዮጵያ አንድነት ጠላቶች የሚያቀነቅኑት ነው፣ ጸረ ኢትዮጵያ መርዝ። ይህን ህዝብ ነቅቶ አውቆ ከስህተት ራሱን ማራቅ ይኖርበታል ማለት ነው። የጥላቻ አባወራዎች አገዛዙ በፈጠረላቸው አመቺ ሁኔታ ለመጠቀም በመሮጥ ላይ ናቸው። ህዝብን እርስ በርስ ለማጫረስ በሚያደርጉት ሩጫ ወያኔ ራሱ እስትንፋስ ሰጪ ሆኖ ተሰልፏል። ህዝብን ወደ የጎጡ ሊሸነሽኑና ኢትዮጵያዊነትንም ሊክዱ ሊያዳክሙ የተነሱትም ወደዱም ጠሉም የዚሁ ዘመቻ አካል ናቸው። ማለትም አንድነታችንን የማጠናከሩ ትግላችን ግዳጃችን ከመቼውም ጊዜ በበለጠ ቀዳሚ ሆኖ ይገኛል ማለት ነው። በጋራ ለሀገራችን ለመብታችን ሁሉ ለስር ነቀል ለውጥና ዴሞክራሲያዊ ህዝባዊ መንግስት መታገል መቀጠል አለብን። ያሉ ልዩነቶችን ለማርገብና የጋራ መፍትሄ ለመሻት ሁሉንም ጥያቄ ለማስተናገድ የሽግግር ሂደት መኖሩ ወሳኝ ነው የተባለውም ለዚሁ ነው። ወደ ክፍፍልና ግጭት ማምራት እንዳይኖርብን። ሹሞቹ ግን ሚናቸው ያለፈውን የተጠላውን ማስወገድ ሳይሆን ማስቀጠል ነውና የሽግግርን ሂደት እነሱ ሆኑ ባዕዳን አለቆቻቸው ሊቀበሉት የሚችሉ አይደለም። በትግል ነው ይህን ሽግግር እውን ልናደርግ የምንችለው። በስህተትም ሆነ ባለማወቅ የሹሞቹን አማራጭ ሊያጅቡ የተነሱትም እርምት አድርገው ከህዝብ ምርጫ ጎን መቆም እንዳለባቸው ዳግም እናሳስባቸዋለን። ከወያኔ አገዛዝ ጎን መቆምን ለወያኔና ጭፍሮቹ ለባንዳዎችና የታሪክ ትቢያዎች ትተው ቀናውን የህዝብ ጎዳና እንዲመርጡም አደራ እንላለን። ለህዝባዊ የሽግግር ሂደት ሊታገሉ የሚፈልጉ ሁሉ ጋር ማበርና ለመታገል ያለንም ዝግጁነት እንገልጻለን። ስር ነቀል ለውጥ ያስፈልጋል። በትግላችንም እውን ይሆናል። ጸረ ወያኔ ጸረ ኢህአዴግ ትግላችን ተፋፍሞ ይቀጥል። ድል ለኢትዮጵያዊነት!
እንኳን ደስታዬን የሰውነቴን ሰው እንኳን ነፃነቴን ጸጋ ክብሬን ትቼው በእናት ሀገር ምድር በሚያውቀኝ በማውቀው በሚያውቀኝ በማውቀው ስቃይ መከራዬን አንቺ ዘንድ ያድርገው። ፍቅርሽ ላኖረኝ ሰው ላረገኝ ፍቅርሽ እድሜን ያድርገው ውለታሽ መላሽ ለጥቃትሽ ጋሻ ለችግርሽ ደራሽ ለችግርሽ ደራሽ። እንኳንስ ደስታዬን የሰውነቴን ሰው እንኳን ነፃነቴን ጸጋ ክብሬን ትቼው በእናት ሀገር ፍቅር በሚያውቀኝ በማውቀው በሚያውቀኝ በማውቀው ስቃይ መከራዬን አንቺ ዘንድ ያድርገው። ከአድማስ ወዲያ ማዶ ከባህር ባሻገር ያበቆበት እንዲያምርብኝ ባገር እና ባለም ጡትሽ ታሪክ ምድርሽ ይጥራኝ አደራሽን ይዤ ላይነ ስጋሽ ያብቃኝ ላይነ ስጋሽ ያብቃኝ።